አብሬሎና አሌክስ ምን እያሉ ነው? እስቲ ሰምተናቸው እንመለስ።
የ YouTuber perfect ቀን እስኪ ንገሩ።
በ21 ነው፣ በፈረንጅ 21።
በፈረንጅ 21።
ሁላችንም happy ነው።
እናንተ December ወር?
December ከ September ጀምሮ እስከ December።
እስከ ግን more ከ21 እስከ 25 ደስ ይላሉ።
December ላይ ምን አለ?
December።
ሰላም፣ እንዴት ቆያችሁ? ውድ የዩቲዩብ ቤተሰቦች፣ ጤና ይስጥልኝ በያላችሁበት። እንግዲህ እንደተለመደው እዚህ ቻናል ላይ አዳዲስ የሚወጡ ነገሮች፣ ጠቃሚ የሚባሉ መረጃዎች ሲኖሩ በማንኛውም ዙሪያ ሊሆን ይችላል፣ እዚህ ቻናል ላይ ጥቆማ የሚሆኑ ነገሮች፣ መረጃ የሚሆኑ ነገሮች እንደሚጫኑ ይታወቃል። So ዛሬም እንግዲህ እስቲ በጣም ይጠቅማል ያልኩት መረጃ ነው። እስቲ ይሄን መረጃ እንድትከታተሉት በአክብሮት ጋብዛለሁ። መልካም ቆይታ።
አብሬሎና አሌክስ ምን እያሉ ነው? እስቲ ሰምተናቸው እንመለስ።
የ YouTuber perfect ቀን እስኪ ንገሩ።
በ21 ነው፣ በፈረንጅ 21።
በፈረንጅ 21።
ሁላችንም happy ነው።
እናንተ December ወር?
December ከ September ጀምሮ እስከ December።
እስከ ግን more ከ21 እስከ 25 ደስ ይላሉ።
December ላይ ምን አለ?
December የፈረንጆች አዲስ ዓመት ዋዜማ ወሩ ስለሆነ RPM ይጨምራል።
So ያሉትን ነገር በደንብ ሰምታችኋል ብዬ አስባለሁ። በየወሩ 21 ሲደርስ የ YouTuber ኦች perfect ቀን ነው ማለት ነው። ያም የሚሆንበት ምክንያት እንግዲህ ደሞዝ የሚገባው በፈረንጆቹ አቆጣጠር በየወሩ ከ21 እስከ 25 ስለሆነ ነው። ሌላ ያወሩት ነገር ስለ RPM ነው። አብሬሎ እንዳለው እንግዲህ RPM ማለት በ1000 view የሚከፈላችሁ ዶላር ማለት ነው። ይሄ RPM የሚባለው ነገር ደግሞ fixed የሆነ ቁጥር አይደለም፣ ይቀያየራል። ይሄኛው YouTuber በ100,000 view ብቻ 150 ሺህ ብር ሊያገኝ ይችላል። ይሄኛው YouTuber ደግሞ በ100,000 view 20 ሺህ ብር ብቻ ሊያገኝ ይችላል። RPM ን እንዲቀያየር የሚያደርጉ ነገሮችን list ላድርግላችሁ። አንደኛው RPM ኣችን እንዲቀያየር የሚያደርገው ነገር ቪዲዮአችን የሚታይበት ሀገር ነው። አሜሪካና አውሮፓ ብዙ ሰዎች የኛን ቪዲዮ የሚያዩ ከሆነ RPM ኣችን ከፍ ነው የሚለው። የእኛን ቪዲዮ የሚያዩ ሰዎች አብዛኞቹ ከኢትዮጵያና አፍሪካ ሀገራት ከሆኑ ደግሞ RPM ኣችን ዝቅ ነው የሚለው። ሁለት YouTuber ኦች ኖሮ አንደኛው በጣም አብዛኛው percent ከኢትዮጵያ ከሆነ ተመልካቹ፣ ለምሳሌ 95% ተመልካቹ ከኢትዮጵያ ከሆነና ሌላኛው 50% ኡ ከኢትዮጵያ ከሆነ፣ ይሄ 50% ኢትዮጵያዊ ተመልካች ያለው ሰው የተሻለ RPM ይኖረዋል። ከውጭ ሀገር ብዙ ሰዎች ያዩታል ማለት ነው። ሁለተኛው RPM እንዲቀያየር የሚያደርገው ነገር የቪዲዮአችን ርዝመት ነው። አንድ ሰዓት ቪዲዮ ስንለቅና 10 ደቂቃ ቪዲዮ ስንለቅ RPM ኡ አንድ አይሆንም። ይሄም የሚሆንበት ምክንያት ምንድን ነው? ረጅም ቪዲዮ በሚሆንበት ሰዓት በተደጋጋሚ ማስታወቂያዎች ይገባሉ እዛ ቪዲዮ ላይ። ለዛ ነው አሁን ኢትዮጵያ ውስጥ በጣም ብዙ ፖድካስቶች የበዙት። ሶስተኛው RPM ኣችን እንዲቀያየር ምክንያት የሚሆነው ነገር ቪዲዮአችንን ሰዎች የሚያዩበት ወር ነው። አሁን አሌክስ ሲል እንደሰማችሁት December ወር ሲሆን ደስ ይለናል ያለው። ያም የሆነበት ምክንያት December ወር ላይ የእነሱ Christmas በዓል አለ። በዛ ወቅት በጣም ብዙ ድርጅቶች ማስታወቂያቸውን ያሰራሉ ማለት ነው እና competition ም ይኖራል እና ያንን ማስታወቂያ አይቶ የሚገዛም ሰው በዛ ሰዓት ከፍ ሊል ስለሚችል RPM ኡ ከፍ ነው የሚለው። ለዩቲዩብ ያ ማስታወቂያ የሚያሰራው ድርጅት የሚከፍለው ብር ከፍ ስለሚል ለእኛም የሚደርሰን ብር ከፍ ይላል። Almost 55% ነው። አብሬሎ ሲል ሰምታችሁታል። አንደኛ ይህንን notice የምታደርጉት እንዴት ነው? አሁን አማርኛ ፊልሞች ብዙ ጊዜ የሚለቀቁት ታህሳስ ወር አካባቢ ነው። December ወር አካባቢ check አድርጉ እስቲ፣ በጣም ብዙ ፊልሞች ይለቀቃሉ። አራተኛውና የመጨረሻው ምክንያት እንግዲህ የምንሰራው የቪዲዮ አይነት ነው። ቴክኖሎጂና ቢዝነስ አካባቢ ላይ የምንሰራ ከሆነ RPM ኣችን ከፍ የማለት chance ይኖረዋል። ኢትዮጵያ ውስጥ ስትሆኑ እንግዲህ ቴክኖሎጂና ቢዝነስ ላይ ስትሰሩ view ትንሽ ሊሆን ይችላል፣ ግን RPM ኡ ከፍ ይላል። ይህም የሚሆንበት አንደኛው ምክንያት እንግዲህ ምንድን ነው? ቢዝነስ የሚያዩ ሰዎች አቅም ያላቸው ሰዎች እንደሆኑ ይታወቃል። ገብቷችኋል? የመግዛት አቅማቸው ከፍ ያለ ነው። ቢዝነስ የሚያዩ ሰዎች already የራሳቸው ቢዝነስ ያላቸው ሰዎች ናቸው most probably። ስለዚህ ይሄ ማስታወቂያ ሽያጭ የማግኘት chance ኡ ከፍ ያለ ስለሆነ፣ ምክንያቱም ተጠቃሚዎቹ ያንን ማስታወቂያ የሚያዩ ሰዎች አቅም ያላቸው ሰዎች ናቸው ተብሎ ስለሚታሰብ ማለት ነው። ስለዚህ እነዚህ ነገሮች እንደ content creator ማወቅ አለባችሁ። ሌላ anything ከዚህ ጋር የተያያዘ መጠየቅ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ።